አድርጊልኝ።
እንዴ ልጁ ያማል እንዴ? ከእግሬ ላይ ተነስ።
ሀና፣ የሰራው foul ትልቅ እንደሆነ አውቃለሁ፣ ግን ደግሞ አንቺ ጥሩ ልጅ ስለሆንሽ ይቅርታ እንደምታደርግልኝ በጣም እርግጠኛ ነኝ።
ኧረ እባክህ ይህን ያህል እንዴት ብታስበኝ ነው?
የምሬ ነው። የሰራው foul እንቅልፍ ነስቶኝ እንዲሁ ስጨነቅ ነው ያደርኩት።
አሁን ሌላ ወሬ አልፈልግም። ተነስና ከቤት ውጣ።
ሀና፣ ይቅርታ እያልኩሽ እኮ ነው።
ተነስ አልኩህ እኮ፣ በቃ ውጣልኝ።
ሀና፣ ግን እውነትሽ ነው እንደዚህ እየተቆጣሽ ያለሽው?
አንተን ራስህን ልጠይቅህ እንጂ የምርህን ነው ይቅርታ የምትለኝ?
እንዴ እኔማ ይቅርታ ታደርግልኛለሽ ብዬ እኮ ነው የመጣሁት።
አንተ ምን አይነቱ አይን አውጣ ነህ በእናትህ?
ሀና ግን እውነት ጨካኝ እየሆንሽ ነው።
ኧረ እባክህ።
የምሬን እኮ ነው። እንደዚህ ስትቆጭም ስትናደጅም አይቼሽ አላውቅም።
ለአንተ ገንዘብ ብቻ ነው ትልቅ ቦታ ያለው። ለዛ ነው ያደረግከው ነገር ላይ ይቅርታ እንደማይበቃ ያልተረዳኸው።
የምሬ ነው። ከተዋወቅን ቀን ጀምሮ እንደዚህ ስትቆጭም ስትናደጅም አይቼሽ አላውቅም።
ዝም በል እባክህ። እኔ አቅም ስለሌለኝ ምንም አላደርጋችሁም። እውነት ግን እግዚአብሔር ይፋረዳችኋል።
ቆይ ለምን ልትረጅኝ አትሞክሪ?
አሁን ውጣልኝ።
ህሊና የሚወቅሰኝ አንሶ አንቺም ደግሞ ሌላ ጭንቀት አትሁኝብኝ።
ሌባ መቼም ህሊና ኖሮት አያውቅም። አሁን ሌላ ነገር ሳይፈጠር
ሰላም ጤና ይስጥልኝ ውድ ተመልካች፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬ አዲስ ቪዲዮ ላይ ድራማ እንግዲህ ይዤ መጥቻለሁ። ሁሌ subscribe አድርጉ። እናንተን መለመን ማለት በእውነት በጣም ነው የሚደብረው። እና እንግዲህ ወይዘሮ ማለት ለምንድን ነው እናቴን ጠርተህ ለእናቴ የቤታችንን ገመና እያወራህ ነበረ? ምንድነው ችግርህ? እያለችው ነበረ። እና እንግዲህ ትልቅ ሰው በመካከላችን ሲገባ ያው ነገሮቹ ይስተካከላል በሚል ነው እንጂ እናት ገመናሽን ሁለመናሽን የምታየውና የምትረዳው ነው። እናት ደግሞ የውጪ ሰው አይደለችም ማለት ነውና አንዳንድ ጊዜ ሁሉም ነገር ከአቅም በላይ ሲሆንም የውጪ ሰውም መጥቶ ቢገባም ችግር የማይመጣ አይመስለኝም። ሁሉንም ነገር አስተካክሎ ነው የሚወጣው። የሚስተካከል ከሆነ ደግሞ መለየት ነው። እና አንዳንድ ጊዜ ንግግራችን እንግዲህ ተፈጥሯችንም ሊሆን ይችላል። አንዳንዱ ዝም ብሎ አፉን የሚከፍት ሰውም ሊኖር ይችላል። እና እንግዲህ ውድ ተመልካች የወይዘሮ ማለት አነጋገር አንዳንድ ጊዜ የሚደብርም አለ፣ አንዳንድ ጊዜ ጥሩ ነገር የምትሰራው አለ ማለት ነው። ወደሚቀጥለው ቪዲዮ እርግብ ከፍቅረኛዋ ጋራ ስልክ እያወራች የሰላሜና አያት ሽንት ቤት ውስጥ ሽንት ቤቱ በር ላይ እጃቸውን ሊታጠቡ ሲገቡ በጣም ደንግጣ ስልኩን የት እንደምታደርገው ነው ግራ የገባት። እንግዲህ ምን እያረግሽ ነው ስትላት፣ ምን እያረግኩ ነው ብሎ ነው እሷን የምትጠይቃት። አንድ ሁለት እያሉ ነበረ። እንግዲህ አሮጊቷ እየተከታተለቻት ነው እርግቤን ምን እንደምትሰራ። እንግዲህ ደንግጣ ስልኩንም ሳትዘጋ ወይኔ ጉዴ ፈላ እያለች ነበረና እንግዲህ ውድ ተመልካች ሀና ደግሞ ምላሴን ድነካል ተሽሎካል፣ ወደ ትምህርት ቤትክ መሄድ ትችላለክ፣ አሁን ተሻሽላለክ እያለች ነው። እዚህ ጋር ደግሞ የሚቀጥለው ቪዲዮ ማነች ሀና ለማለት እናት አቮካዶ ሰርታ ስታመጣላት ለእኔም አምጪልኝ ብላ ለእርግቤም ስትወስድላት ለሱከር ለምናምን ለተለያየ ነገር የሚሆን ነው አቮካዶ ብላ በሙያ በኩል ስታስረዳት፣ ስለዚህ አንቺ እዚህ ገረድ ከምትሆኝ ሌላ ነገር ለምንድን ነው የማትሰሪው ብላ እርግቤ ለሀና መልስ ሰጠቻት። ሀና ደግሞ የሀና አሮጊቷ ደግሞ ለምንድን ነው ሀናን የምትናገራት? በምታውቀው ሙያ ነው እያስረዳችኝ ያለችው ብላ እንግዲህ እየተናገረች ነው። እንግዲህ ውድ ተመልካች ማለት ደግሞ ምላሴን ሀና ተነሽና ተነስና ወደ ትምህርት ቤት ሂድ፣ ይበቃሃል፣ ተሽሎካል እስከምትልክ ድረስ ወደ ትምህርት ቤት እንዳትሄድ ብላ እሷ አስጣለችው። እሱ ለብሶ ሲነሳ አይ ሀና ነች ሂድ ያለችኝ እኮ ትምህርት ቤት ተሻሽለካል ያለችኝ ሀና ነች። እናቴ አንቺ እኮ ለሀና ይሄን አክል ቦታ የምትሰጫት አልመሰለኝም። ሀናን እኮ ትወጃታለሽ ሲላት መላሴ ሀና እኮ በማይሆን ነገር ስለመጣችብኝ ነው እንጂ እንደሷ ታማኝ፣ እንደሷ ለስራ ቦታ ያለው ሰው፣ እንደሷ ስራ አጠናቆ የሚሰራ ሰው እኮ የለም። በዚህ በዚህ ጎበዝ ነበረች፣ ግን በማይሆን ነገር ስትመጣብኝ ነው ሀናን እየጣለዋት ብላ እንግዲህ ለምላሴ መልስ ሰጥታለች። ውድ ተመልካች፣ እንግዲህ ደግሞ ሀና እግሯ ላይ ወደቀ የአስር ጓደኛ ማለት ነው። ይሄ ልጅ ስሙን በደንብ አላውቀውም፣ ለምንድን አላውቅም። እና እንግዲህ ሀና ከእግሬ ላይ ተነስ፣ እኔ እንደዚህ አልመሰላችሁኝም፣ ምን አርጊ ነው የምትሉኝ? ምን ፈልገህ ነው አሁን ደግሞ እስከ ቤት ድረስ የመጣከው? ችግርክ ምንድን ነው ብላ እሱን ስትጠይቀው እንግዲህ አስር ሀና ምንም እኮ ያጠፋው ነገር የለም፣ ጓደኛዬ ለአባትሽ ብሎ ነው። ይሄ ነገር ደግሞ ብዙ ደረጃ ላይ የሚያደርስና የሚጠቅም አልመሰለውም እና ለዛ ነው፣ ለሌላ ነገር አይደለም። ብሩን ደግሞ በልቶት አይደለም፣ አባትሽን እንዲታከም ነው የረዳበት። እባክሽ ተረጂን ብሎ እንግዲህ ማን ነው አባቴን ስረቁና እርዱልኝ ያላችሁ? እኔ አባቴን ማንም ሰው እንዲረዳኝ አልፈልግም ብላ መልስ ሰጥታለች። እንግዲህ
ሰውዬ ምን እየሆንክ ነው?
ሚስቴን እያቀፍኩ ነው።
ልቀቀኝ ብያለሁ፣ ልቀቀኝ።
ባለቅሽ እሳ
መስፍን ልቀቀኝ።
ውይ ሜሉ ደግሞ
ምን እያደረግክ ነው?
ምን አደረጉ?
ማታ እንደዛ ተነጋግረን ወጥተህ ሄድክ። አሁን መተህ ስታቅፈኝ እንዴት ነው ሊናሽ የሚልህ?
ሜሉ፣ ለእናትሽ መናገሬ ነው አይደል ያስከፋሽ? ለእሱ ደግሞ በጣም ይቅርታ።
ማታ እኮ ትክክል እንደሆንክ ነበር ደረት እናትህ ስትናገር የነበረው።
እናትሽ እናቴ ናት፣ ደግሞ በጣም ነው የምወዳት። ግን ደግሞ ከአንቺ ትበልጥብኛለች ማለት አይደለም።
ኧረ እባክህ እሱ አሁን ነው የታወቀ።
ሜሉ፣ ያገባሁት አንቺን እንጂ እናትሽን አይደለም። ከአንቺ ጋር ያለኝ ግንኙነት ሲቋረጥ እናትሽን በዛው ይቀራሉ። ስለዚህ ከአንቺ ጋር ያለኝ ዝምድና ማጠናከር እንጂ ከእናትሽ ጋር ያለኝ ግንኙነት መጠበቅ እንደሌለብኝ ተረድቻለሁ።
መስፍን፣ እኔ ጸባዩ ሁሉ ምንም እየገባኝ አይደለም።
ትዳራችን ከቀጠለ እኔ እና አንቺ ተነጋግረንበት፣ ከተቋረጠም ደግሞ እኔ እና አንቺ አምነንበት እንጂ በሰው ወሬ መሆን እንደሌለበት በጣም ተረድቻለሁ።
ክፉ ሰው እንዳልሆንክ አውቃለሁ። ሆን ብለህ እኔን ለመጉዳት ምንም ነገር እንደማታደርግ እኮ አውቃለሁ። ግን በልጆቼ ፊት ክፉ ሰው እያስባልከኝ ነው።
ለሱ በጣም ይቅርታ። ከዚህ በኋላ ከአንቺ እውቅና ውጪ ምንም ነገር አላደርግም።
እሱ የሚሆነው ትዳራችን ከቀጠለ ነው።
ባይቀጥልም ከዚህ በኋላ መቼም ቢሆን አንቺ